የሚከተሉትን 50 ጥያቄዎች በመመለስ የመጽሐፍ ቅዱስ እውቀቶን ይፈትሹ። አንደኛ፣ የመጀመሪያው የሰሜኑ የእስራኤል መንግሥት ንጉሥ ማን ነበር? ሀ ሮብዓም፣ ለ ኢዮርብዓም፣ ሐመሩ ሐ ናዳብ። ለ ኢዮርብዓም። ሁለተኛ፣ ሲጳራና ፉአ ማን ናቸው? ሀ ባልና ሚስት፣ ለ ሕዝቡን ሲያስቱ የነበሩ ሐሰተኞች፣ ሐመሩ ሐ አዋላጆች። ሐመሩ ሐ አዋላጆች። ሶስተኛ፣ የሉቃስ ወንጌልና የሐዋርያት ሥራ መጽሐፍ መግቢያ ላይ በተገለጸው መሠረት ተደራሲው ወይም ተቀባዩ ማን ነው? ሀ ቴዎፍሎስ፣ ለ አሕዛብ፣ ሐመሩ ሐ አይሁድ። ሀ ቴዎፍሎስ። አራተኛ፣ በመጽሐፍ ቅዱስ ውስጥ በጣም አጭሩ ጥቅስ የቱ ነው? ሀ ዮሐንስ ምዕራፍ 11 ቁጥር 35፣ ለ ዮሐንስ ምዕራፍ 1 ቁጥር 3፣ ሐመሩ ሐ መዝሙረ ዳዊት 119 105። ሀ ዮሐንስ ምዕራፍ 11 ቁጥር 35። አምስተኛ፣ ከሚከተሉት ሐዋርያት ተጠራጣሪው የቱ ነው? ሀ ጴጥሮስ፣ ለ ቶማስ፣ ሐመሩ ሐ ይሁዳ። ለ ቶማስ። ስድስተኛ፣ ንጉሥ ዳዊት ከቤርሳቤ ጋር በኃጢአት ከወደቀ በኋላ ድርጊቱን በመግለጥ የገሠጸው ነቢይ የቱ ነው? ሀ ሚክያስ፣ ለ ኢሳይያስ፣ ሐመሩ ሐ ናታን። ሐመሩ ሐ ናታን። ሰባተኛ፣ እግዚአብሔር በአራተኛው ቀን የፈጠረው ምንድን ነው? ሀ አረንጓዴ እጽዋት፣ ለ ፀሐይ፣ ጨረቃና ከዋክብት፣ ሐመሩ ሐ በባህር ውስጥ የሚኖሩ ፍጡራንና ክንፍ ያላቸው ወፎች። ለ ፀሐይ፣ ጨረቃና ከዋክብት። ስምንተኛ፣ ከሚከተሉት መካከል የፈርዖንን ሕልም የፈታው ማን ነው? ሀ ዮሴፍ፣ ለ ዳንኤል፣ ሐመሩ ሐ ሕዝቅኤል። ሀ ዮሴፍ። ዘጠነኛ፣ ከሚከተሉት ሴቶች መካከል የአብርሃም ሚስት የነበረችው የቷ ናት? ሀ ርብቃ፣ ለ ኬጡራ፣ ሐመሩ ሐ ስሟ አልተጠቀሰም። ለ ኬጡራ። አስረኛ፣ ኢየሱስ የተሰቀለበት ስፍራ ምን ተብሎ ይጠራል? ሀ ጎልጎታ፣ ለ ታቦር፣ ሐመሩ ሐ ሞሪያ። ሀ ጎልጎታ። 11ኛ፣ ለዮሴፍ ምናሴንና ኤፍሬምን የወለደችው ግብፃዊት ሚስቱ ማን ናት? ሀ ራሄል፣ ለ ሊያ፣ ሐመሩ ሐ አስናት። ሐመሩ ሐ አስናት። 12ኛ፣ ዋጋው ውድ የሆነ ሽቱ በኢየሱስ እግር ላይ በማፍሰስ በጠጉሯ ያበሰችው ማን ናት? ሀ መግደላዊት ማርያም፣ ለ የቢታንያዋ ማርያም፣ ሐመሩ ሐ ማርታ። ለ የቢታንያዋ ማርያም። 13ኛ፣ መጥምቁ ዮሐንስ ሰዎችን ያጠምቅ የነበረው በየትኛው ወንዝ ነው? ሀ በናይል ወንዝ፣ ለ በኤፍራጥስ ወንዝ፣ ሐመሩ ሐ በዮርዳኖስ ወንዝ። ሐመሩ ሐ በዮርዳኖስ ወንዝ። 14ኛ፣ እስራኤል ሎሩሃማና ሎአሚ የማን ልጆች ናቸው? ሀ የኢሳይያስ ልጆች፣ ለ የይሁዳ ልጆች፣ ሐመሩ ሐ የሆሴ ልጆች። ሐመሩ ሐ የሆሴ ልጆች። 15ኛ፣ ምናልባት ልጆቼ ኃጢአት ሰርተው እግዚአብሔርንም በልባቸው ረግሞ ይሆናል በማለት የሚቃጠል መሥዋዕት ሲያቀርብ የነበረው ማን ነው? ሀ ሳሙኤል፣ ለ ኢዮብ፣ ሐመሩ ሐ ኤሊ። ለ ኢዮብ። 16ኛ፣ ከሚከተሉት ነቢያት መካከል ወደ ሰሜኑ የእስራኤል መንግሥት የተላከው የቱ ነው? ሀ አሞጽ፣ ለ ሆሴ፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 17ኛ፣ በትውፊት አምስቱን የኦሪት መጻሕፍት ማን እንደጻፈ ይታመናል? ሀ ኢያሱ፣ ለ ሙሴ፣ ሐመሩ ሐ ሳሙኤል። ለ ሙሴ። 18ኛ፣ እነሆ እርሱ ታብዮአል፣ ምኞቱም ቀና አይደለም፣ ጻድቅ ግን በእምነት ይኖራል የሚለው ክፍለ ምንባብ ከየትኛው መጽሐፍ የተወሰደ ነው? ሀ ትንቢተ ዕንባቆም፣ ለ ትንቢተ ናሆም፣ ሐመሩ ሐ ትንቢተ ሶፎንያስ። ሀ ትንቢተ ዕንባቆም። 19ኛ፣ ደቀ መዛሙርቱ ለመጀመሪያ ጊዜ ክርስቲያን የተባሉት የት ነው? ሀ አንጾኪያ፣ ለ ሰማርያ፣ ሐመሩ ሐ ይሁዳ። ሀ አንጾኪያ። 20ኛ፣ ነገሩ እንደዚህ ይሆንን በማለት መጽሐፍትን በየዕለቱ በመመርመር ቃሉን በታላቅ ጉጉት እንደተቀበሉ የተጻፈው ስለማን ነው? ሀ የመቄዶንያ ሰዎች፣ ለ የተሰሎንቄ ሰዎች፣ ሐመሩ ሐ የቤሪያ ሰዎች። ሐመሩ ሐ የቤሪያ ሰዎች። 21ኛ፣ ሐማ ለመርዶክዮስ ባዘጋጀው ግንድ ላይ ከተሰቀለ በኋላ በእርሱ ምክንያት የተሰቀሉ ልጆቹ ቁጥር ስንት ነው? ሀ 5፣ ለ 3፣ ሐመሩ ሐ 10። ሐመሩ ሐ 10። 22ኛ፣ በጥፋት ውሃ ታሪክ በምድር ላይ ዝናብ የዘነበው ለምን ያህል ቀንና ሌሊት ነበር? ሀ 40 ቀንና ሌሊት፣ ለ 50 ቀንና ሌሊት፣ ሐመሩ ሐ 100 ቀንና ሌሊት። ሀ 40 ቀንና ሌሊት። 23ኛ፣ ሕልሙንና ትርጉሙን እንዲነግሩት የጠየቀው ንጉሥ ማን ነው? ሀ ዳርዮስ፣ ለ ናቡከደነጾር፣ ሐመሩ ሐ ሄሮድስ። ለ ናቡከደነጾር። 24ኛ፣ ከመንፈስ የተለየ ሥጋ የሞተ እንደሆነ ሁሉ ከሥራ የተለየ እምነት የሞተ መሆኑን አብርሃምን ምሳሌ ጠቅሶ የሞገተው ጸሐፊ ማን ነው? ሀ ጴጥሮስ፣ ለ ጳውሎስ፣ ሐመሩ ሐ ያዕቆብ። ሐመሩ ሐ ያዕቆብ። 25ኛ፣ የራእይ መጽሐፍ አብዛኛው ክፍል የሥነ ጽሑፍ አይነቱ ምንድን ነው? ሀ ትረካ፣ ለ አቡቀለምሲስ፣ ሐመሩ ሐ ደብዳቤ። ለ አቡቀለምሲስ። 26ኛ፣ የዕብራውያን ሴቶች ወንድ ልጅ ከወለዱ እንዲገድሉ የታዘዙት ሲጳራና ፉሃ የተባሉ አዋላጆች ምናውያን ናቸው? ሀ ግብፃውያን፣ ለ ዕብራውያን፣ ሐመሩ ሐ አልተገለጸም። ለ ዕብራውያን። 27ኛ፣ የእስራኤል ሕዝብ የመገናኛ ድንኳን እንዲሠራ የታዘዘበትና የሠራበት መጽሐፍ የቱ ነው? ሀ ዘሌዋውያን፣ ለ ዘፍጥረት፣ ሐመሩ ሐ ዘጸአት። ሐመሩ ሐ ዘጸአት። 28ኛ፣ ያልተገባ ወይም ያልተፈቀደ እሳት በእግዚአብሔር ፊት በማቅረባቸው እሳት ከእግዚአብሔር ዘንድ ወጥቶ የበላቸው የማን ልጆች ናቸው? ሀ የአሮን ልጆች፣ ለ የኤሊ ልጆች፣ ሐመሩ ሐ የሳሙኤል ልጆች። ሀ የአሮን ልጆች። 29ኛ፣ ሙሴ ለነዌ ልጅ ኢያሱ የሚል ስም ከማውጣቱ በፊት የመጀመሪያ ስሙ ማን ነበር? ሀ አውሴ፣ ለ ይጋኤል፣ ሐመሩ ሐ ራሱ ኢያሱ። ሀ አውሴ። 30ኛ፣ በማቴዎስ ምዕራፍ 1 ላይ በቀረበው የኢየሱስ የትውልድ ሐረግ ውስጥ ያልተጠቀሰችው ሴት የቷ ናት? ሀ ትዕማር፣ ለ አስቴር፣ ሐመሩ ሐ ረዓብ። ለ አስቴር። 31ኛ፣ የዳዊት ልጅ ዮሴፍ ሆይ፣ እጮኛህን ማርያምን ወደ ቤትህ ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና። ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋልና ያለው ማን ነው? ሀ የጌታ መልአክ፣ ለ እግዚአብሔር፣ ሐመሩ ሐ መልአኩ ሚካኤል። ሀ የጌታ መልአክ። 32ኛ፣ ኢየሱስ በቤተልሔም ይሁዳ በተወለደ ጊዜ ከምሥራቅ ወደ ኢየሩሳሌም የመጡት ጠቢባን የተመሩት በምንድን ነው? ሀ በእሳት ደመና፣ ለ በመልአክ፣ ሐመሩ ሐ በኮከብ። ሐመሩ ሐ በኮከብ። 33ኛ፣ ሄሮድስ የተወለደውን ሕፃን ሊገለው በፈለገ ጊዜ ዮሴፍ ኢየሱስን ይዞ የሸሸው ወዴት ነው? ሀ ወደ ግብፅ፣ ለ ወደ ገሊላ፣ ሐመሩ ሐ ወደ ናዝሬት። ሀ ወደ ግብፅ። 34ኛ፣ ለምልክትና ለማስጠንቀቂያ 3 ዓመት እርቃኑን በባዶ እግሩ የሄደው ነቢይ ማን ነው? ሀ ኢሳይያስ፣ ለ ኤርምያስ፣ ሐመሩ ሐ ሕዝቅኤል። ሀ ኢሳይያስ። 35ኛ፣ በግራ ጎኑ በመተኛት የእስራኤልን ኃጢአት፣ በቀኝ ጎኑ በመተኛት የይሁዳን ኃጢአት የተሸከመው ነቢይ የቱ ነው? ሀ ኢሳይያስ፣ ለ ኤርምያስ፣ ሐመሩ ሐ ሕዝቅኤል። ሐመሩ ሐ ሕዝቅኤል። 36ኛ፣ እንደ ያዕቆብ ገለጻ ንጹሕ የሆነ ነውርም የሌለበት አምልኮ የቱ ነው? ሀ ወላጅ የሌላቸው ልጆች ባልቴቶችንም መጠየቅ፣ ለ በዓለም ከሚገኝ እድፍ ሰውነትን መጠበቅ፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 37ኛ፣ የኢዮብ ሰባት ወንዶችና ሦስት ሴቶች ልጆች በአንድ ጊዜ የሞቱት በምንድን ነው? ሀ የነበሩበት ቤት በታላቅ አውሎ ነፋስ ሲመታ ወድቆባቸው፣ ለ ጠላቶቻቸው ድንገተኛ አደጋ አድርሰውባቸው፣ ሀ እሳት ከሰማይ ወድቆባቸው። ሀ የነበሩበት ቤት በታላቅ አውሎ ነፋስ ሲመታ ወድቆባቸው። 38ኛ፣ ከሚከተሉት መካከል መዝሙረ ዳዊትን በመጻፍ ያልተሳተፈው ማን ነው? ሀ ሙሴ፣ ለ ሰሎሞን፣ ሐመሩ ሐ ኤርምያስ። ሐመሩ ሐ ኤርምያስ። 39ኛ፣ ከሚከተሉት መካከል መጽሐፈ ምሳሌን በመጻፍ የተሳተፉት እነማን ናቸው? ሀ ሰሎሞንና የሕዝቅያስ ሰዎች፣ ለ ጠቢባን፣ ሐመሩ ሐ ሐና ለ። ሐመሩ ሐ ሐና ለ። 40ኛ፣ ከሚከተሉት መጻሕፍት መካከል የፍቅር ግጥም የሆነው የቱ ነው? ሀ መኃልየ መኃልይ፣ ለ መጽሐፈ መክብብ፣ ሐመሩ ሐ መጽሐፈ ኢዮብ። ሀ መኃልየ መኃልይ። 41ኛ፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው ያለችው ማን ናት? ሀ ማርያም፣ ለ ማርታ፣ ሐመሩ ሐ ኤልሳቤጥ። ሐመሩ ሐ ኤልሳቤጥ። 42ኛ፣ ትንቢት ከቶ በሰው ፍቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ያለው ማን ነው? ሀ ዮሐንስ፣ ለ ጳውሎስ፣ ሐመሩ ሐ ጴጥሮስ። ሐመሩ ሐ ጴጥሮስ። 43ኛ፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ያለው ማን ነው? ሀ ዮሐንስ፣ ለ ጳውሎስ፣ ሐመሩ ሐ ጴጥሮስ። ሀ ዮሐንስ። 44ኛ፣ ልጆቹም በመንገዱ አልሄዱም፣ ነገር ግን ረብ ለማግኘት ፈቀቅ አሉ፣ ጉቦም እየተቀበሉ ፍርድን ያጣምሙ ነበር የተባለው ስለማን ልጆች ነው? ሀ ኤሊ፣ ለ ሰለሞን፣ ሐመሩ ሐ ሳሙኤል። ሐመሩ ሐ ሳሙኤል። 45ኛ፣ ወዲያው ወይም ወዲያውኑ የሚለው ቃል ከ40 ጊዜ በላይ የተጠቀሰበት ወንጌል የቱ ነው? ሀ የማቴዎስ ወንጌል፣ ለ የማርቆስ ወንጌል፣ ሐመሩ ሐ የሉቃስ ወንጌል። ለ የማርቆስ ወንጌል። 46ኛ፣ የዓይን ምስክሮችና የቃሉ አገልጋዮች የነበሩት ያስተላለፉትን በጥንቃቄ መርምሮ እንደጻፈ የተናገረው ማን ነው? ሀ ማቴዎስ፣ ለ ማርቆስ፣ ሐመሩ ሐ ሉቃስ። ሐመሩ ሐ ሉቃስ። 47ኛ፣ በያዕቆብ መልእክት እንደተጻፈው ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት ካደገች በኋላ ምን ትወልዳለች? ሀ ጥፋትን ትወልዳለች። ለ ተንኮልን ትወልዳለች። ሐመሩ ሐ ሞትን ትወልዳለች። ሐመሩ ሐ ሞትን ትወልዳለች። 48ኛ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት ስለ ኢየሱስ የመሰከረው ማን ነው? ሀ ሐዋርያው ዮሐንስ፣ ለ መጥምቁ ዮሐንስ፣ ሐመሩ ሐ ሐዋርያው ጴጥሮስ። ለ መጥምቁ ዮሐንስ። 49ኛ፣ የሐዋርያት ሥራ የመጀመሪያዎቹ 12 ምዕራፎች ከሐዋርያት መካከል በማን ላይ ያተኩራሉ?
ሀ በሐዋርያው ጳውሎስ፣ ለ በሐዋርያው ዮሐንስ፣ ሐመሩ ሐ በሐዋርያው ጴጥሮስ። ሐመሩ ሐ በሐዋርያው ጴጥሮስ። 50ኛ፣ ንጉሥ አክዓብና ሚስቱ ኤልዛቤል የወይን ቦታውን ፈልገው ያስገደሉት ሰው ማን ነው? ሀ አብድዩ፣ ለ ናሆም፣ ሐመሩ ሐ ናቡቴ። ሐመሩ ሐ ናቡቴ። እንግዲህ ቃሉን እናጥና፣ በልባችን እንሰውር፣ በተግባር እናውል። ለመሆኑ ከ50ዎቹ ጥያቄዎች ስንቱን መለሳችሁ? በእነዚህ ጥያቄዎችና በመልሶቻቸው ከተጠቀማችሁ ይህንን ቪዲዮ ለሌሎች ያጋሩ። የጌታ ጸጋ ይብዛላችሁ።